ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅሮቻችን እነሆ ተጀመረው። ዕለተ ረቡዕ ጳጉሜ 2 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራቸው አበይት ጉዳዮች ተከታዮቹ ናቸው። ህወሓት ግዙፍ ጦሩን ያጣበት የሰቆጣ ግንባር አዳዲስ ምሽጎች በመከላከያ ሰራዊት እጅ ስለመግባታቸው ተሰምቷል። ከስፍራ የደረሰን መረጃ እናጋራችኋለን። በራያ ግንባር 18 ክፍለ ጦር የተሰማራበት የወርቄና የጎብዬ ትንቅንቅ ዛሬም ውጊያው ቀጥሎ ስለመካሄዱ ተሰምቷል። ሌላኛው የጥንቅራችን አካል ነው። በማይጠብሪ ግንባር መከላከያ ሰራዊት ሽሬ ስለመግባቱ የመረጃ ምንጮች እየጻፉ ይገኛል። ከመከላከያ ሰራዊት ጉዳይን በተመለከተ ምን የተረጋገጠ መረጃ አለ? የጥንቅራችን አካል ነው። እነዚህን የጦር ግንባር መረጃዎች በዕለቱ የመረጃ ጥንቅራችን እያጋራናችሁ አብራናችሁ ምንቆይ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ዜናዎቻችንን፣ ትንታኔዎቻችንን እንደዚሁም የመረጃ ጥንቅሮቻችንን like፣ share አድርገው ለቻናላችን አዲስ ሆናችሁ ደግሞ subscribe ያደረጋችሁ ወዳጅነታችሁን አጠናክሩ የዘውትር አክብሮታዊ ግብዣችን ነው። ወደ ጥንቅራችን አመራን። ህወሓት ግዙፍ ጦርን ያጣበት የሰቆጣ ግንባር አዳዲስ ምሽጎች ተሰባብረው በመከላከያ ሰራዊት እጅ ስለመውደቃቸው ከስፍራው የወጡ መረጃዎች ያሳያሉ። የህወሓት መሪዎች ተማምኖበት የነበረው ሰቆጣ ከተማን በጥቂት ሰዓታት ውስጥ እጃችን ውስጥ እናስገባለን በማለት ከተማዋን በ10 ኪሎ ሜትር ርቀት ላይ ከበባ ፈጽሞባት የነበረ ሲሆን ባለፉት 3 ቀናት በተካሄደው ውጊያ ሰቆጣ ከተማ 99% ከስጋት ነጻ እንደሆነች ነው ከስፍራው የደረሰን ጥቆማ የሚያሳየው። የመከላከያ ሰራዊት ተንቤንንና የአማራ ብሔራዊ ክልላዊ መንግስት ዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳን ወደሚያገናኙ የድንበር ስፍራዎች እየገሰገሰ በነበረበት ጊዜ ከምረዋ ጥራሪ የተነሳው የህወሓት የቆረጠ ኃይል ወደ ዋግምራ ብሔረሰብ አስተዳደር ዞን መዲና ሰቆጣ ከተማ ከዚያም ወደ ላሊበላ ለመገስገስ ከፍተኛ ኃይል አሰማርቶ ከሰቆጣ ከተማ 10 ኪሎ ሜትር ርቀት ቲያ ከተማ ላይ እልህ አስጨራሽ ውጊያ ለ3 ቀናት ሲካሄድ እንደነበረ የሚታወስ ነው። ለከተማዋ እጅግ የቀረበውን ውጊያ ተከትለው የሰቆጣ ከተማ ነዋሪዎች ቀያቸውን ለመልቀቅ ተገደ የነበረበት ክስተት እስከ መፈጠር ደርሶ የነበረ ሲሆን ለ3 ቀናት በሰቆጣ ዙሪያ ወረዳ በሰፊ የሰው ቁጥር የቆረጣ ውጊያ ሲያካሄድ የነበረው የህወሓት ኃይል በዚህ ሰዓት ተመቶ ተበታትኖ ሰቆጣ ከተማም ከ99% በላይ ከስጋት ነፃ መሆን እንደቻለች ነው የተሰማው። በማዕከላዊ እዝ የተመራው ሰቆጣ ከተማን እንደዚሁም የዋግምራ ብሔረሰብ አስተዳደር ዞንን ከስጋት ነፃ ለማድረግ አልሞ የነበረው ኦፕሬሽን በዚህ ሰዓት አካባቢውን ነፃ አድርጎ በብርብር መጽረዋና በትያ አካባቢ የህወሓት ኃይል ተበታትኖ የመልቀም ስራ በመከላከያ ሰራዊት አማካኝነት እየተካሄደ እንደሆነ ነው መረጃዎች የሚያሳዩት። ከ3 ቀናቱ እልህ አስጨራሽ ውጊያ በኋላ ብርብር፣ እክመ ጽረዋ፣ ጽበያ፣ ሚላካን፣ ዋል ማርያም፣ ዳብል፣ ዛሮታ፣ ጉብራቅ፣ ሐሙሲት፣ አዛዝጌ፣ አብያ ሊባኖስ የተባሉት የሰቆጣ ዙሪያ ወረዳ ከህወሓት ታጣቂዎች ከበባ ነፃ ሆነው በመከላከያ ሰራዊት እጅ ስር ስለመውደቃቸው መረጃዎች ያሳያሉ። የህወሓቱ ቃል አቀባይ ጌታቸው ረዳ ከቀናት በፊት ሰጥቶት በነበረው መግለጫ የመከላከያ ሰራዊት በአበርገሌ በኩል ወደ ትግራይ ክልል እገባለሁ ብሎ በሚገሰግስበት ጊዜ ሰቆጣን ቆርጠን ነፍስ ውጪ ነፍስ ግቢ እንዲል አድርገነው ነበረ። በጥቂት ቀናት ጊዜም ሰቆጣ ከተማን በእጃችን እናስገባለን ሲሉ መናገራቸው የሚታወስ ነው። ከ50 ሺህ እስከ 60 ሺህ የህወሓት ታጣቂ ተሰማርቶበታል ተብሎ በነበረው በርካቶችን አስግቶ የነበረው የሰቆጣ ግንባር በዚህ ሰዓት ከስጋት ነጻ ሆኖ አስተማማኝ የደህንነት ደረጃ ላይ ስለመድረሱ የሰማን ሲሆን ነገር ግን ውጊያ በተካሄደባቸው የወለህና ትያ አካባቢዎች በርካታ ንጹሐን ዜጎች በህወሓት ታጣቂዎች እንደተሰቃዩ የደረሰ መረጃ ያሳያል። ለአብነት ያክል በወለህ አካባቢ 8 ንጹሐን ዜጎች ተገድለዋል። በትያ፣ በአብያ ሊባኖስ፣ በሐሙሲት፣ በግበና በርናዶ በላ አካባቢ ቁጥራቸው ያልታወቀ ንጹሐን ገበሬዎችም ስለመገደላቸው ነው መረጃዎች የሚያሳዩት። በሺዎች የሚቆጠሩ የአርሶ አደሮች ንብረት የሆኑ እንስሳዎች ተወስደዋል። በቁማቸው ታርደው ለታጣቂዎች የዕለት ምግብ ውለዋል። የንጹሐን ቤቶች ተቃጥለዋል። ሌሎችም ኪሳራዎች እንደደረሱ መረጃዎች ያሳያሉ። ወደ ሁለተኛው የጦር ግንባር መረጃችን ስናመራ በራያ ግንባር 9 ክፍለ ጦርና አንድ መካናይዝድ ኃይል ተሰማርቶበታል የተባለው የወርቅና የጎብዬ ግንባር አሁንም ድረስ ውጥረት እንደነገሰበት ነው ተብሏል። ህወሓት አንድ ሙሉ army በጀግንነታቸው ወደ ተመሰከረላቸው የወርቄዎች መንደር ስለማሰማራቱ የራያ ወርቄ አካባቢ መሪ እንደሆነ የሚነገርላቸው አቶ በካሪስ ጎቤ ይፋ ያደረጉት መረጃ ያሳያል። ወርቄ በዚህ ሰዓት ለነጻነታቸው ከሚዋደቁት ጀግኖች በዘለለ ሴቶች፣ ህጻናትና በእድሜ የገፉ ደካማ ሰዎች ቀያቸው ሙሉ በሙሉ ለቀው መርሳ በሚገኘው ጊዜያዊ የስደተኞች መጠለያ ካምፕ እንደገቡ አቶ በካሪስ ጎቤ ይፋ ያደረጉት መረጃ ያሳያል። በዚህ ሰዓት የህወሓት ኃይል ወርቄ በግማሽ ገብቶ ይገኛል። የኢትዮጵያ ሀገር መከላከያ ሰራዊት፣ የወሎ ፋኖ እንደዚሁም የወርቄ ታጣቂዎች 9 ክፍለ ጦርና አንድ መካናይዝድ ኃይል አሰማርቶበታል የተባለውን የህወሓት ኃይል እየመከቱ ወደ ወልዲያ ሀራ መስመር አልፎ እንዳይገባ የመከላከል ውጊያ እያካሄዱ እንደሚገኝ ነው አቶ በካሪስ የተናገሩት። እስካሁን ባለው ሂደት የህወሓት ኃይል ወደ ሀራም ሆነ ወደ ወልዲያ መስመር ማለፍ አልቻለም። የመከላከያ ሰራዊት፣ የወሎ ፋኖና የወርቄ ታጋዮች ጥምር ጦር እያካሄዱ በሚገኙት የመከላከል ውጊያ አሁን ባለው ሁኔታ የህወሓት ኃይል እየተመታ ምናልባትም አብዛኛው ስብስቡ ወደ ኋላ ወደ ቆቦ እየተመለሰ ይገኛል ሲሉ አቶ በካሪስ ጎበይ ለአማራ ድምጽ ራዲዮ የሰጡት መረጃ ያሳያል። ወደ ሌላኛው ጉዳያችን አመራን። በኢትዮጵያና በሱዳን ድንበር ለቀናት ሲካሄድ የነበረው ውጊያ የተኩሱ ድምፁ ከሁመራ ከተማ እየራቀ ስለመምጣቱ የአካባቢው ነዋሪዎች ለጀርመን ድምፅ ራዲዮ የተናገሩት መረጃ ያሳያል። በመከላከያ ሰራዊት፣ የአማራ ልዩ ኃይልና በፋኖ የታጀበው ጥምር ጦር ኢትዮጵያና ሱዳን በሰሜን ምዕራብ በኩል በሚገናኙበት ድንበር በተለይም ሸረሪማ በተባለው አካባቢ ሶስተኛው የህወሓት ሳምሪ ቡድን ምሽግ ተሰብረው የሳምሪ ስደተኞችን ጨምሮ የትግራይ ተወላጆችን በስደተኝነት ያስጠለለችበት ሐምዳይት የመጠለያ ካምፕ እንዲዘጋ በሱዳን ወታደራዊ መንግስት አማካኝነት ትዕዛዝ እንዲወጣበት አስገድዷል ነው የተባለው። የኢትዮጵያ ጥምር ጦር ወደ ሱዳን ድንበር እየተጠጋ መምጣቱን ተከትሎ የሱዳን ወታደራዊ ኃይል ሐምዳይት የሚገኘውን የስደተኛ መጠለያ ካምፕ ተዘግቶ የእርዳታ አቅርቦቱም ወደ ስፍራው እንዳይገባ ስለመከልከሉ የሱዳን ትሪቡን ዘገባ ያሳያል። ከደቡብ ሱዳን የሰላም ማስከበር ተልዕኮ ተመልሰዋል የተባሉና የሳምሪ ቡድን አባላትን እያሰለጠኑ እየመሩ ይገኛል የተባሉት የትግራይ ተወላጅ የቀድሞው የመከላከያ ሰራዊት አባላት አንድ ሳምንት በዘለቀው ውጊያ ሁመራ ከተማን ይቆጣጠራሉ ተብለው ተስፋ ተጥሎባቸው የነበረ ሲሆን የህወሓት ደጋፊ አርቲስቶችም ሁመራ የሚል ሙዚቃ እስከ ማውጣትም ደርሰዋል። ብሉምበርግ የተሰኘው የዜና ወኪልም የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት የሰላም አስከባሪ ኃይል አባላት በሱዳን የሚገኘው የሳምሪ ቡድን አባላትን አሰልጥነውና ከጀርባቸው አስከትለው እየመሩ ስትራቴጂክ የሆነችውን የሁመራ ከተማን ለመቆጣጠር እያካሄዱት የሚገኘው ውጊያ ቀጥሏል ሲል ዘገባ እስከ ማጠናከር ደርሶ እንደነበር አይዘነጋም። የሁመራ ከተማ ነዋሪዎች ለጀርመን ድምፅ ራዲዮ በሰጡት ቃለ ምልልስ መሰረት የተኩሱ ድምፁ ከሁመራና በረከት ከተሞች እየራቀ እንደመጣ ተናግረዋል። የሳምሪ ቡድን መሽጉባቸው ነበሩ የተባሉት በሁመራና ሐምዳይት መሃል የሚገኘው የሸረሪማ ምሽግ ሶስተኛው ክፍል ተሰብረው በመከላከያ ሰራዊት ቁጥጥር ስር ስለመግባቱ ነው የሰማነው። በትላንትናው ዕለት የኢትዮጵያ ጥምር ጦር የአማራ ክልል ሰሜን ጎንደር ዞንን ከትግራይ ምዕራባዊ ክፍል ሽሬ ጋራ የሚያገናኙት ማይጠምሪ ከተማን በእጁ ስለማስገባቱ የሚታወስ ነው። ዘመቻ ቴዎድሮስ አድሃኖም በሚል እንደተሰየመ የተነገረለትና 5000 የህወሓት ሰራዊት ተማርኮበታል በተባለው የማይጠምሪ ግንባር መከላከያ ሰራዊት ወደፊት እየገሰገሰበት የሚገኝ የጦር ግንባር ነው ተብሎለታል። አንድ ዓመት ከ2 ወር ለበለጠ ጊዜ በህወሓት ቁጥጥር ስር የነበረው የማይጠምሪ አካባቢ አይሰበሩም፣ አይደፈሩም የተባሉ ምሽጎች ተሰብረውበት እልህ አስጨራሽ ትግል ተደርጎበት የተገኘ ድል ስለመሆኑ ነው መረጃዎች የሚያሳዩት። የማህበራዊ ትስስር ገጽ የመረጃ ምንጮች እንደሚሉት ከሆነ በዚህ ሰዓት ከማይጠምሪ ግንባር በቅርብ ርቀት የምትገኘው የሽሬ ከተማ በመከላከያ ሰራዊት ቁጥጥር ስር ገብታለች የሚሉ ጥቆማዎችን እየሰጡ ይገኛል። የኢትዮጵያ ሀገር መከላከያ ሰራዊት ማረጋገጫ ያልሰጠበት የማይጠምሪ ሽሬ ግንባር ከህወሓት ቁጥጥር ውጭ እየወጣ ስለመሆኑ በርካታ ማሳያዎች አሉን ባይ ናቸው እነዚህ የመረጃ ምንጮች። የጥምር ጦሩ ተከዜ ወንዝን ተሻግረው ወደ ሽሬ መግባቱን ተከትሎ ምናልባትም የህወሓት መሪዎች በቅርብ ቀናት ጊዜ ውስጥ ከአማራ ክልል ጦራችንን ለሰላም ሲባል አስወጥተናል የሚል መግለጫ ለማውጣት እንደተዘጋጁ ለአራት ኪሎ ቤተ መንግስት ቅርብ የሆኑ ከፍተኛ ባለስልጣናት በትዊተር ገጻቸው ላይ ያሰፈሯቸው መረጃዎች ያሳያሉ። የዕለቱ የጦር ግንባር መረጃዎቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።